እኛ እኮ በምድር ላይ ካለው ሕዝብ ሁሉ special የሆነ ምግብ የበላን ሰዎች ነን። ከሰማይ ማንም ያልቆረሰውን፣ ማንም የሰው ዘር ያልበላውን ለ40 ዓመት ሙሉ ከሰማይ እንጀራ ስንበላ እኮ የነበርን ሰዎች ነን። ይኸው እዚህ ጋር እንደተጻፈው ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ ተጽፏል ብለው አጣቅሰው ለጌታ ይነግሩታል። ጌታ ይሄንን deny አላደረገም፣ አልካደም። ለአፍታ አስቡ፣ ለአፍታ አስቡ። እነኚህ ሰዎች ለ40 ዓመት ይህንን እንጀራ ሲበሉ፣ ከሰማይ ሲበሉ፣ እንደውም በሌላ ስፍራ ላይ የመላእክት ምግብ እንደሆነ ይናገራል። ሲበሉ እነኚህ ሰዎች የዕለት ቁርስ፣ ምሳ፣ እራት መሸፈኛ ብቻ አይደለም። በጊዜው ምናልባት እነሱ ጠዋት እንዳይርባቸው፣ ከሰዓት እንዳይርባቸው፣ ማታ እንዳይርባቸው ብቻ የሸፈኑ ይመስላል። ግን ከበሉት ምግብ የተነሳ እዚህም ሀገር በጣም ብዙ እንደውም ወደዚህ ስመጣ የምሰማው አለ። Organic፣ non organic የሚባል አለ። ሰዎች፣ አቅም ያላቸው ሰዎች ደህናውን የሆነውን organic የሆነውን ምግብ ቢበሉ፣ እንደገና እነሱ በልተው ልጆቻቸውን ቢበሉ፣ ቢመገቡ፣ እነኛ ልጆች በጤንነታቸው፣ ያ ቤተሰብ በጤንነቱ የተሻለ ጤናማ ነው ማለት ነው። አቅሙ ጤናው ጥሩ ነው ማለት ነው። ከምኑ የተነሳ? የበላውን ይሆናል ማለት ነው። የበላውን ይሆናል። እንደውም አንድ መጽሐፍ አንድ ጊዜ ሳነብ ምን ይላል? "What you are eating is what it is eating you" ይላል። "What you are eating is what it is eating you." ይሄ በጣም ነው challenge ያደረገ። ለካ የምንበላው ነው መልሶ የሚበላን። ስለዚህ የምንበላውን በጥንቃቄ መብላት ነው። ነገ ተራውን እሱ ደግሞ ምን ያደርገናል? ይበል። ጤና ነገር ከበላን መልሶ የሚያገኘን ጤና ነገር ነው ማለት ነው። ጤና ነገር ነው። አንድ ጊዜ የጓደኛዬ ልጅ ታሞ፣ በጣም ታሞ ወደ ሆስፒታል ወሰድነውና ጥርሱን ነበረና ሐኪሙ አየውና እንዲህ አለው፣ "ይሄ ልጅ ጣፋጭ ይበላ ነበር?" ሲለው፣ "አዎ፣ እሱ ነው የበላው" አለው። እሱ ነው የበላው አለው። እና የበላው ነገር ነው የበላው ልጁን ማለት ነው። እና ለእኔ ትምህርት ቀረልኝ። ይህንን ከበላን ይሄ ቃል ነው የሚበላን። አሜን። ደግሞ ይኸውላችሁ እንጀራ የሚበላው ባፍ ብቻ ነው። መንፈሳዊ ነገር ግን ወደ አምስት የሚያክሉ አፎች አሉት። ዓይንም መብያ ነው፣ ጆሮም መብያ ነው፣ ምላስም እንደዛው ነው፣ ሀሳብም እንደዛው ነው፣ ብልቶች እንደዛ ናቸው። በእነኚህ ሁሉ የሚገቡ ነገሮች አሉ። በእነኚህ ሁሉ ዳዊት ለእነኚህ ሁሉ አቅም አጥቶ እንደውም የሚናገረው ነገር አለ። ለዓይኔ፣ ለአንደበቴ ጠባቂ፣ ለከንፈሬ ጠባቂ አኑርልኝ እያለ ሲል እናያለን። ከምትሰሙት ነገር ተጠበቁ የሚል ነገር እናያለን። እነኚህ ሁሉ ነገሮች ምን የሚያደርጉ ናቸው ማለት ነው? የሚያጎድፉና የሚያረክሱ። በአይን መርከስ አለ። እንደውም እዚህ ሲዲ ውስጥ የማይፈቱ ጸሎቶች፣ I mean ጾሞች ብዬ አሉ ሲዲዎች ውስጥ ምን የማይሉ፣ የማይፈቱ። እኛ ብዙ ጊዜ fast ስናደርግ ጠዋት ከምግብ ተከልክለን ማታ ላይ break እናደርጋለን፣ ወይም ከቻልን ሁለት ሶስት ቀን እንደዛ እያለን እንላለን። Break የማይደረጉ ደግሞ ጸሎቶች አሉ። መቼ የጀመሩና መቼ ደግሞ የሚያልቁ፣ ጌታን የተቀበልን ቀን ተጀምረው ስንሞት የሚያልቁ። የአይን ጾም ማለት ነው። የጆሮ ጾም ማለት ነው። የምላስ ጾም ማለት ነው። የሐሳብ ጾም ማለት ነው። የብልቶቻችን ጾም ማለት ነው። እነኚህ ይገደፋሉ እንዴ? ጌታን ከተቀበልን በኋላ አይገደፉ። Break የሚባል ነገር የላቸውም። ምንም ነገር በቃ የላቸውም። አይናችን ጌታን ካወቀ ጀምሮ የሚከለከለው ነገር አለ። ከዚህ ቀን ጀምሮ ጹም የሚባለው አለ ማለት ነው። አለ ማለት ነው። እና ልክ እንደዚሁ በዚህ ስፍራ ላይ እነኚህ ሰዎች ይሄንን መና በልተናል ብለው ሲሉ እኔ እንደዚህ ማሰብ ጀመርኩ። እስቲ እነኚህ ሰዎች ይህንን መና ከበሉ ምንድን ነው ልዩነታቸው? ከምድር ወገን፣ ከምድር ሕዝብ ምንድን ነው ልዩነታቸው? Okay፣ ቅድም እንዳልኩት እነኛ ሰዎች ጤናማ የሆነ ምግብ፣ ያልተበከለ ምግብ ከበሉ፣ organic የሚባለውን፣ በእነኚህ ሰዎች ሕይወት ውስጥ፣ ጤና ውስጥ፣ ልጆቻቸው ውስጥ፣ ዘራቸው ውስጥ የሆነ ነገር ማየት መቻል አለብን። የሆነ ነገር ማየት መቻል አለብን። እንደዛ ስለሆነ ውጤቱ የመብላታቸው ውጤት ነው የምንለው አለ። ይሄንን እንደገና እያሰብኩኝ ቅድም እንዳልኳችሁ ወደ አንድ መረጃ ሊሰጡኝ ወደሚችሉ ነገር ውስጥ ገብቼ ስለ እስራኤላውያኖች ማጥናት ጀመርኩኝ።
እስራኤላውያኖች በምድር ሕዝብ መካከል ምን አይነት ሰዎች ናቸው ብዬ አሰብኩኝ እና ካገኘኋቸው መረጃዎች ወደ 100 የሚያክሉ በዓለም ላይ ተጽዕኖ ያመጡ አይሁዳውያኖችን አንድ ድረገጽ ከፍቼ አየሁኝ እና መቶዎቹም በምድር ላይ ትላልቅ ተጽዕኖ ያመጡ አይሁዳውያኖች ናቸው ሁሉ። በእነኚህ ውስጥ በጣም የሚገርመው በወንጀል እንኳን ኃይለኛ ተጽዕኖ ያመጡ ናቸው። በወንጀል፣ በተለያየ ነገር ውስጥ አሁን ዓለም ለደረሰችበት እድገት ትላልቅ ተጽዕኖ ያመጡ ሰዎች እነኚህ ሰዎች እንደሆኑ ተመርጠው አየሁ። አሁንም እንደዚሁ ሳነብ ደግሞ ከመቶዎቹ ደግሞ እንደገና 50 ደግሞ እንደገና የተጨመቁ ደግሞ ሰዎችን በምድር ላይ ታላላቅ የተባሉ ሰዎችን አየሁ። 50ዎቹም አይሁዳውያኖች ናቸው። እንደገና ከ50ዎቹ ደግሞ አሁንም አየሁ። ከ50ዎቹ ደግሞ 10 ደግሞ እንደገና የተጨመቁ፣ እንደውም እነሱ የሚሏቸው super hero ይሏቸዋል። እና እነሱን ደግሞ ሳይ አሁንም እነሱ ውስጥ ደግሞ 10ሩም አይሁዳውያኖች ናቸው። እዛ ውስጥ የሚገርመው ነገር የምናውቃቸው ሰዎች አሉ። አብርሃም አንዱ ነው። ሙሴ አንዱ ነው። ከ10ሩ የገቡት ውስጥ ሙሴ አንዱ ነው። ንጉሥ ሰለሞን አለበት፣ አንዱ ነው። አልበርት አንስታይን አለበት፣ አንዱ ነው። የመጨረሻው ግን የሚጠሩት እነሱ አምስት፣ አራት፣ እንደገና ሶስት፣ ሁለት፣ አንድ እያሉ ነው። እና ኢየሱስን ራሱ እንደ አንድ አይሁዳዊ ሰው ሲያዩ ኢየሱስም አንዱ ነው። ደግሞ እንደገና የመጨረሻ ጥናት አደረጉ። በዚህ በ100 ዓመት ውስጥ አሉ፣ ወደ ኋላ ያለውን ታሪክ ትተው በ100 ዓመቱ ውስጥ ደግሞ እስኪ በምድር ላይ አንቱ የሚባሉ ሰዎች ተብለው ሲባሉ ሶስት ሰዎች ደግሞ አወጡ። አንቱ የሚባሉ ሰዎች ሶስት ሰዎች። አንዷ የ13 ዓመት ልጅ የሆነች አና የምትባል ሕፃን ልጅ ናት። ብዙዎቻችሁ ታውቃላችሁ፣ ታሪኩ እንትን ብሏል። እኔ በትምህርት ቤትም ተምሬ ያለሁኝ የአና ማስታወሻ የሚል፣ አንዷ እሷ ልጅ ናት የገባችው። ሌላው ደግሞ አልበርት አይንስታይን ነው። ሶስተኛውን ሰው አሁን ባይምሮዬ አልያዝኩትም። እንደዛ አየሁ። አሃ፣ እውነትም ያ ምግብ የቁርስና የራት የምሳ የሸፈነ ብቻ ሳይሆን በነሱ ደም ውስጥ፣ በነሱ ሕይወት ውስጥ፣ በነሱ ጭንቅላት ውስጥ፣ በነሱ አስተሳሰብ ውስጥ ልዩ ነገር አምጥቷል፣ ተጽዕኖ አምጥቷል ማለት ነው። አፈር ያበቀለውን አይደለም እነኚህ ሰዎች የበሉት። አፈር ያበቀለውን አይደለም፣ ከአፈር የተገኘ አይደለም። ማንም ሰው፣ የሰው ዘር ሁሉ ከነሱ በስተቀር ከተወለደበት ጊዜ ጀምሮ ትውልዱ ወደኋላም ወደፊትም አፈር ያበቀለውን ሲበላ፣ እነኚህ ሰዎች ግን በታሪክ መካከል አፈር ያላበቀለውን ለ40 ዓመት ዘራቸው በልቷል። ለ40 ዓመት አፈር ያላበቀለውን ምግብ ሌላ ነገር ሳይነኩ በልቷል። ለ40 ዓመት ሰውነታቸው የተገነባው ከሰማይ ባገኙት ምግብ ነው። ከምድር ደግሞ ሰማይ ይበልጣል። ምድር ላይ ካለ ነገር ደግሞ ሰማይ ላይ ያለ ነገር ከምድር ካለ ነገር ይሻላል፣ ይሻላል። ስለዚህ ለምን provide የሚያደርገው እግዚአብሔር ነው። Direct የተዘጋጀው እዛ ነው ማለት ነው። ይሄ ነገር በእርግጥም ትክክለኛ ተጽዕኖ አምጥቷል። እነኚህን ሰዎች ቁጥራቸውን ብዙዎቻችን እናውቃለን። ስለ እነሱም ጥቂት ለማየት ሞከርኩኝ። ቁጥራቸው እንደኛ አገር ሕዝብ ወደ 100 ሚሊዮን አልደረሰም። ቁጥራቸው እንደ አሜሪካን ሕዝብ ወደ 300 ሚሊዮን አልደረሰም። ቁጥራቸው በዙሪያቸው እንደከበቧቸው አረቦች ከ250 ሚሊዮን ሕዝብ በላይ አይደለም። በአሁን ሰዓት በአገራቸው ያሉት በ2007 አካባቢ በተደረገ ጥናት 40.6 ፐርሰንቱ በእነሱ አገር ሲኖሩ፣ ማለትም ወደ 5 ሚሊዮን 600 ሺህ የሚያክል ህዝብ በእነሱ ምድር ሲኖሩ፣ የቀረው 40.3 ደግሞ በዚህ ምድር ነው የሚገኙት። Almost ግማሽ ግማሽ ነው የሚኖሩት። በ3 percent ነው የሚለያዩት ማለት ነው። በነጥብ 3 percent ነው የሚለያዩት ማለት ነው። የቀሩት ደግሞ ያሉት ካናዳ፣ UK፣ ዩናይትድ ኪንግደም እና ፈረንሳይ ውስጥ ነው ያሉት ብዙዎቹ ህዝቦቻቸው ያሉት። ጠቅላላ 11 ሚሊዮን ናቸው። በሀገራቸው ግን ያሉ 5 ሚሊዮን ተኩል የሚያክሉ ህዝቦች ናቸው። እነኚህ ሰዎች ዛሬም ድምፃቸው፣ ዛሬም እንቅስቃሴያቸው፣ ዛሬም እነሱ ጋር የሚጀመር አንዳንድ የፖለቲካ እንቅስቃሴዎች የዓለምን ሁሉ ቀልብ የሚስብ ነው።
ጦርነታቸው እንደ ተራ እንደ አፍሪካውያን ሕዝብ ዝም ብሎ ቸል የሚባል አይደለም። እንቅስቃሴያቸው ሁሉ ዝም ብሎ የሚባል አይደለም። የተፈሩ፣ በምድር ላይ የከበዱ ሕዝቦች ናቸው። ይህንን ሁሉ ነገር ሳይ ያ ምግብ እላለሁ። ከ2 ከ3 ዓመት በፊት እነሱ አገር ነበርኩኝና በትንሹ በኢየሩሳሌም ከተማ ላይ በየቀኑ በትንሹ ከ9 ሚሳኤል በላይ ይተኮሳል አሉ። እና ሲናገሩ የተናገሩበት ዛሬ ወደ 21 ሚሳኤል ነው የተተኮሰው አሉ። እኔ የነበርኩባቸው ቀናቶች አንዱን ቀን 21 ነው አሉ። አንዱም ሚሳኤል ግን አንድ ቀን አርፎ destruct አድርጎ አያውቅም ከተማቸውን። እያንዳንዱን ሚሳኤል ያመክኑት ነበረ፣ ይውጡት ነበረ። ከጠላቶቻቸው የሚተኮስ ሁሉ target ኡን አይመታባቸውም። በጣም የገረመኝ ስለ አንድ ሚሳኤል አንድ ጊዜ ተናገሩ። ቴልአቪቭ ውስጥ ሳይሆን አይፋ የሚባለው ከተማ ውስጥ አንድ ሚሳኤል ተተኮሰ አሉ። ተተኩሶ አመለጠ ከራዳሩ ወይም ደግሞ ከማምከኛው መሳሪያ አመለጠ አሉ። ሄዶ የመታው ግን የፊልስጤማዎችን ሰፈር ነው አሉ። ያለፈው እንኳን የመታው ይሄንን ነው ብለው ተራራው ላይ አሳዩ። ያንን ሰፈር ነው የመታው፣ ያ ደግሞ የነሱ የሙስሊሞች ሰፈር ነው አሉኝ። በጣም ገረመኝ። ሌሎችም ነገሮች አይቻለሁ። ወደ 16,000 የሚያክሉ ፊልስጤማውያኖችን ማርከው ነበረ እዛ በዛን ጊዜ እኔ የሄድኩ ጊዜ። እና የጦር ልውውጥ ሲያደርጉ አንድ እስራኤላዊ በ4,000 ነበር የሚለውጡት። ይህም የምነግራችሁ እውነተኛ ነገር ነው። አንድ እስራኤላዊ በ4,000 እስረኛ ይለዋወጡ ነበረ። በተለይ የሚፈልጓቸው አራት ሰዎች ነበሩ፣ እስራኤላውያኖች የሚፈልጓቸው የተያዙባቸው። ስለዚህ አንድ ሲሰጡ 4,000 ይፈቱላቸዋል። በጣም ገረመኝ፣ ደነቀኝ፣ አእምሮዬን የያዘው። ጌታ ኢየሱስ ክርስቶስ እዚህ ጋር በአዲስ ኪዳን እንዲህ ብሎ ተናገረ። እንዲህ ብሎ ተናገረ። እነሱ ይሄ ትምክህታቸው ነው፣ ትክክል ነው። ይሄው እኛም ስንሰማው በጣም የሚገርም ነገር ነው። ከዚህ ሰፋ አድርገን ብናይ በጣም ብዙ ነገር እናያለን። በሆሊውድ ያሉ ታላላቅ የሚባሉ አክተሮች የነሱ አክተሮች ናቸው፣ የነሱ ሰዎች ናቸው። በ military ውስጥ ታላላቅ ስራ የሰሩ የነሱ ሰዎች ናቸው። በገዢ ውስጥ የሰሩ ታላላቅ ስራ እነሱ ናቸው። በብዙ ቦታ ብትሄዱ አሉበት፣ አሉበት። ከዚህ የተሻለ መረጃ ምናልባት እናንተ አላችሁ። ጌታ ኢየሱስ ክርስቶስን እንደዚህ አይነት ሰዎች ነን ብለው ነገሩት። እንደዚህ ብሎ ተናገራቸው። ጌታ ደግሞ ይህንን ሰማና እንዲህ አላቸው፣ ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ ተጽፏል። እንዴት ነው እንደ ተራ ሰው የምታየን እኛን? እንዴት ነው እንደ ተራ ሰው የምትናገረን እኛን? እኛ እኮ ለየት ያልን ሰዎች ነን ብለው ሲሉት ጌታ ኢየሱስ ክርስቶስ እንዲህ አባቶቻችሁ ይበሉ ተብሎ ተጽፏል። አባቶቻችሁ በምድረ በዳ መና በሉ፣ አባቶቻችን በምድረ በዳ መና በሉ አሉት። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሰጣችሁ አባቴ ነው እንጂ ሙሴ አይደለም። መጀመሪያ ይህንን አንሱት አላቸው። ሙሴ የት ጋገረው? ሙሴ ከየት አመጣው? ሙሴ ተቀብሎ ወደ እናንተ አደረሰ እንጂ የሰጣችሁ አባቴ ነው፣ ራሱ እግዚአብሔር ነው provide ያደረገላችሁ ይላቸዋል። ከዛ ደግሞ ይነግራቸውና ምን ይላቸዋል? እውነተኛ እንጀራ የሰጣችሁ አባቴ ነው። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ የዓለምን ሁሉ ሕይወት የሚሰጥ እውነተኛው እንጀራ ማን ነው ይላቸዋል። እኔ ነኝ ብሎ ይላቸዋል። ከዛ እንደዚህ ይላቸዋል። በጣም እነሱ ትምክህት እያደረጉበት ሲመጡ ወይም boast እያደረጉ ሲመጡ ምን ይላቸዋል? በአባቶቻችን እኮ በሉ የምትሉት እንጀራ በምድረ በዳ በልተው ሞተዋል አላቸው። ሞተዋል፣ ምንም አላዳናቸውም። ያንን እንጀራ በልተው ሞተዋል። እኔ የምሰጠውን እንጀራ የሚበላ ግን ለዘላለም አይሞትም። አያችሁ ሲያስበልጠን። ቅድም እንድንቀና ያደረገን ነገር አለ። እነሱ ያንን እንጀራ በመብላት ብልጫ እንዲኖራቸው ያደረገ ነገር አለ። መጨረሻ ላይ ግን ጌታ ሲናገር እንደዚህ ብሎ ይናገራል።
ያንን እንጀራ የበሉ ሰዎች እኮ አባቶቻችሁ አዎን እናንተን ወልደው ሞተዋል። እነሱ የሉም፣ አሁን ሞተዋል አላቸው። እኔ የምሰጣችሁ እንጀራ ሙሴ ሰጠን እንደምትሉት እንጀራ አይደለም። ለ40 ዓመት ብቻ የሚያቆያችሁ እንጀራ ሳይሆን ለዘላለም የሚያኖራችሁ እንጀራ ነው። አሜን። ለዘላለም የሚያኖር እንጀራ ነው። ወገኖቼ፣ በምድር ላይ ብዙዎቻችን በጤና ዕድሜ መጨመር እንፈልጋለን። መልካም ነገር ነው፣ ጥሩ ነው። ግን ምንም ዕድሜ ብንጨምር ሞትን ግን ማስቀረት አንችልም፣ አንችልም። ወደፊትም አይቻልም። እግዚአብሔራዊ ፍርድ ስለሆነ አልተነሳም። ይሄ አልተነሳም። እግዚአብሔር ሰውን ትሞታለህ ያለው፣ አስቀድሞም ትሞታለህ ያለው ትልቁ ሞት በበላህ ቀን ሞትን ትሞታለህ አለው። የበላ ቀን በላህ ወይ አለው። አዎ በልቷል። ከዛ በኋላ ከገነት አስወጣው። ምናልባት ሰይጣን ከገነት ውጪ ደጅ ጠብቆት አዳምን እና ሔዋንን አላልኳችሁም የታለ የሞታችሁት? አላልኳችሁም ይኸው አላችሁ አይደለ? አልሞታችሁም አይደለ ብሎ ቢላቸው ሞተዋል፣ ሞተዋል። እግዚአብሔር በበላችሁ ቀን ትሞታላችሁ። ሞት የሚለው የአማርኛ ቋንቋ አይደለም፣ አማርኛ አይደለም። ሞት የዕብራይስጥ ቋንቋ ነው። ሞት ማለት ትርጉሙ ፍቺ ማለት ነው፣ ወይም separation ማለት ነው፣ ወይም መለያየት ማለት ነው። ሞት ማለት ትክክለኛ ትርጉሙ። ስለዚህ በበላችሁ ቀን እኔና እናንተ እንፋታለን፣ እንለያያለን ማለቱ ነው እግዚአብሔር። በእግዚአብሔር ቋንቋ ሰው ሞቷል አልሞተም? ሞቷል። ከዛን ቀን ጀምሮ ከእግዚአብሔር ጋር ያላቸው ግንኙነት እዛ ጋር ሞተ ወይም ተቋረጠ ወይም ተፋቱ። ሰው መለኮታዊ የሆነውን ተፈጥሯዊ ማንነቱን ይዞ ሳይሆን ከገነት የወጣው በምድር የሚያኖረውን ስጋዊ ማንነቱን ብቻ፣ የስጋውን ዕድሜ ብቻ የሚጨርስበትን ዕድሜ ይዞ ነው የወጣው። ጌታችን ኢየሱስ ክርስቶስም በማቴዎስ ምዕራፍ 8 ቁጥር 21 ላይ አባቴን ቀብሬ ልምጣ ላለው ሰው የቱ ነው አባቴ ያልተቀበረ? በእግዚአብሔር ፊት እኮ እግዚአብሔር የሌለው ሁሉ ሙት ነው ይላል። በእግዚአብሔር ፊት እግዚአብሔር የሌለው ሁሉ ሙት ነው ብሎ ሲል እናያለን። እዛ ጋር እግዚአብሔር ትሞታላችሁ ያለውን ክርስቶስ እዚህ ጋር ሲያጸናው እናያለን። እንዳልኳችሁ እነኚህ ሰዎች ያንን እንጀራ በመብላት ተጽዕኖ አምጪ ከሆኑና ተጽዕኖ ካመጡ፣ ይሄንን እንጀራ በመብላት ደግሞ እኔና እናንተ ከነሱ የተሻለ ነገር ሊታይብን ይገባል ማለት ነው። እነሱ በምድር ላይ የተስፋይቱን ምድር የሚወርሱበትን አቅም ከሰማይ እየበሉ ከደረሱ፣ ከሰማይ የወረደውን እንጀራ እየበሉ መና በልተው ከደረሱ፣ እኛ ደግሞ ራሱን ሰጪውን ነው የበላነውን እንጂ የተሰጠውን አይደለም የበላነው። አሜን በሉኛ። ተሰጣችሁ ብሎ የሚናገረው መናው የተሰጣቸው ተላከላቸው። እርሱ እግዚአብሔር አይደለም፣ ከእግዚአብሔር የሆነ ነገር ነው የተላከላቸው። ነገር ግን ለእኛ ደግሞ ሰጪው ራሱ ነው የተሰጠን። እኛ የበላነው ሰጪው እጅ ያለውን ሳይሆን ራሱን ነው የበላነው። በማቴዎስ ምዕራፍ 26:26 ላይ እንደዚህ የሚል ቃል እናገኛለን። እንካችሁ ብሉ፣ ይህ ስጋዬ ነው። እንካችሁ ጠጡ፣ ይህ ደሜ ነው ብሎ ይለናል። ሙሴ ፋሲካ በሚሆንበት ጊዜ የእግዚአብሔር ቁጣና መቅሰፍት ሲያልፍ ምን አደረገ? በቤታችሁ ጉበንና መቃን ላይ የእንስሳ ደም ቀቡና የእግዚአብሔር የማለፍ ቀን ስለሚሆን የእግዚአብሔር መቅሰፍት አያገኛችሁም። ነገር ግን አላቸው፣ ከቤቱ ከወጣችሁ ትቀሰፋላችሁ፣ ትሞታላችሁ። የደሙ ኃይል በቤቱ ውስጥ ላሉ ብቻ የማዳን ኃይል ነው ያለው አሉ። አሜን። አዲስ ኪዳን ደሙን ሲሰጠን ቀቡት ብሎ ሳይሆን የሰጠን ምን አድርጉት ብሎ ነው ያለን? ጠጡት፣ ብሉት ብሎ ነው የሰጠን። እግዚአብሔር ክብር አታመጡልኝም? በእኔና በእናንተ ላይ የተደረገው ይህ ኪዳን ለእስራኤል ልጆች ከተሰጠው ኪዳን ይበልጣል። ይኸውላችሁ በጉ አቅሙ አንድ ነገር ስናመልክም ሆነ ስንጠበቅበት ሁል ጊዜ ከኛ በሚበልጥ ነገር ነው እንጂ ከኛ በሚያንስ ነገር እኛን ፍጥረታዊ position ኣችን አይመጥነውም። በፍጥረት position ኣችን እንስሳን እንበልጣለን። በፍጥረት position ኣችን እጽዋትን እንበልጣለን። በፍጥረት position ኣችን ግዑዛንን እንበልጣለን። በፍጥረት position ከኛ በላይ መላእክትና እግዚአብሔር ነው ያለው። መላእክቶች እንዳያድኑን፣ መላእክቶች እንዳያድኑን በመላእክት ስለወደቅን ከመላእክት እጅ መላእክት የማዳን አቅም የለውም። ገባችሁ ምላችሁ? I mean ተረዳችሁኝ? መላእክት የወደቅነውም የሳትነውም በመላእክት ስለሆነ መላእክት የማዳን አቅም የላቸውም። በዳንኤል መጽሐፍ ላይ ሁላችን እንደምናውቀው ተልኮ ነበር መልአኩ ለዳንኤል የጸሎት መልስ እንዲያደርስ። ሆኖም ግን በመጀመሪያው ቀን ተልኮ አልፎ ለማዳን ሳይሆን መልእክት ነግሮ ለመምጣት እንኳን አቃተው። እርግጥ ነው መጽሐፍ ቅዱሳችን ላይ ተጽፏል። ሄዶ አልፎ በሰማይ ላይ የሚከለክለውን የፋርስን ንጉሥ ወይም የወደቀው መልአክ መንገዱን ዘግቶ ተቋቋመው። ለ21 ቀን ተቋቋመው። ለነገሩ ለ21 ቀን አይደለም፣ ረዳት ባይመጣለት ኖሮ በፍጹም ማለፍ አይችልም ነበር ማለት ነው። ታዲያ መላእክት ለማዳን እኛን፣ ለመቤዠት እኛን፣ የዘላለም ሕይወት ይዘው ወደ እኛ ቢመጡ አይችሉም። ራሱ መልአኩ ወደ ዳንኤል ሲመጣ ነገረው። Late ሆኜ ነው የመጣሁት። ጸሎትህ በመጀመሪያው ቀን ተሰምቷል። እኔም በመጀመሪያው ቀን ወጥቻለሁ። ነገር ግን በምድር ላይ 21 ቀን የፋርስ ንጉሥ ተቋቋመኝ። አሁንም አሸንፌው ሳይሆን የመጣሁት ሌላ ረዳት ተሰጥቶኝ ሚካኤል ከእርሱ ጋር እየተዋጋ ገና ከዚህ ሲሄድ ሰልፍ ይጠብቀኛል ይለዋል። ስለዚህ መላእክቶች እኛን ሊያድኑን አቅማቸው የተገደበ ነው። ጌታ ኢየሱስ ክርስቶስ ግን ሲመጣ የፋርስ ንጉሥ ተዋጋኝ አይልም። ሃሌሉያ! ኦ ሃሌሉያ! ለዚህ ነው የዘገየሁት አይልም። ጌታ ኢየሱስ ክርስቶስ ሲመጣ አዎ አግኝተውታል። እንደውም የመጀመሪያ witness ከማንም በፊት የሰጡት እነሱ ናቸው። ምን አሉት ሲያገኙት? የልዑል እግዚአብሔር ልጅ ሆይ ልታጠፋን ቀናችን ሳይደርስ መጣህብን። ይሄንን ነው የሚሉት። ስለዚህ ስናይ እግዚአብሔር ሰውን ለማዳን አማራጭ አጥቶ እንጂ ቆይ ልጄን ስልክላቸው ልጄን አስበው ልጁን ሰጠን ብሎ ሳይሆን ሌላ ምንም እኛን የማዳኛ አማራጭ ስለሌለው ነው ክርስቶስ ኢየሱስ ወደኛ የመጣው። ከፈርዖን እጅ ሙሴ አወጣቸው፣ ከሰይጣን እጅ ኢየሱስ አወጣን። ከግብፅ ምድር ሙሴ አወጣቸው፣ ከዓለም አወጣን። ወደ ተስፋይቱ ምድር ወደ ከነዓን መራቸው። ክርስቶስ ደግሞ ወደ ተስፋይቱ ምድር ወደ ሰማያዊቱ ጽዮን እኛን እየመራን ነው። አሜን። ከግብፅ የሚያወጣቸው ሙሴ ነው። ከግብፅ አውጥቶ የሚመራቸው ሙሴ ነው። እኛን ያወጣን ግን ኢየሱስ ነው።
የአዲስ ኪዳኑ ተአምራት ከብሉይ ኪዳን ተአምራት ሁሉ ይበልጣል። የአዲስ ኪዳን አማኞች ከብሉይ ኪዳን የእስራኤል ከተመረጡ ልጆች በብዙ ነገር እንበልጣለን። ምንም ነገር ደህና ነገር ቢያደርጉ በብሉይ ኪዳን የሚገባላቸው promise፣ እግዚአብሔር የሚገባላቸው promise ሀገር ይሰጣቸዋል፣ የጠላቶቻቸውን ደጅ ያወርሳቸዋል፣ የዕድሜ ርዝማኔ ይሰጣቸዋል፣ በልጆችና በከብት በእህል ይባርካቸዋል። በፍጹም የሰማይ promise የላቸውም። ለእኔና ለእናንተ ግን የተሰጠን promise ሰማይ ነው። ስለዚህ በአዲስ ኪዳን ያለን ከብሉይ ኪዳን ካላቸው privilege ኦች ሁሉ ይበልጣሉ። በብሉይ ኪዳን ሙሴ ባህር ከፈለ፣ አስደነቀ። በብሉይ ኪዳን ኢያሱ ባህርን አስረግጠው ረግጠው ባህር ሸሸ። በአዲስ ኪዳን ግን በባህሩ ላይ ተኬደበት። ሃሌሉያ! ይበልጣል። የአዲስ ኪዳኑ ኢየሱስ ይልቃል። በአዲስ ኪዳን ያደረገው ኢየሱስ ባህር በበትር እስኪከፍል እግሩን እስኪያጠልቅ አልጠበቀም። እነሱ ባህር ተከፍሎ መሬት ካላዩ አይሻገሩም። ኢየሱስ ግን በባህሩ ላይ ሄዶ ያስኬዳል። ሃሌሉያ! በብሉይ ኪዳን እባብ ሲነድፋቸው፣ በብሉይ ኪዳን እባብ ከነደፋቸው በኋላ እባብ ተቀጥቅጦ ተሰርቶ ተሰቅሎ እሱን እያዩ ነው የሚድኑት። በአዲስ ኪዳን ግን እባብ ሲነደፍ ይራገፋል። አሜን፣ ይራገፋል። ጳውሎስ የሚናገረው በሐዋርያት ሥራ ምዕራፍ 28 ከቁጥር 1 እስከ 6 ስታዩት ምን ይላል? ጳውሎስም ምን አረጋት ይላሉ? አራገፋት። ምን ማለቱ እንደሆን ታውቃላችሁ? ድሮ ቀረ ማለቱ ነው። ለጌታ ክብር አምጡልኝ። ድሮ ቀረ ማለቱ ነው። ድሮ ቀረ፣ ድሮ ቀረ፣ እያራገፍን እንሄዳለን ማለቱ ነው። ከሚነድፈን መርዝ በላይ መርዙን protect የሚያደርገው መድኃኒት ይበልጣል። ይበልጣል፣ ይበልጣል። ጳውሎስ ጋር የገባው ከእርሱ ውስጥ ካለው ይልቅና ገና ከውጭ ይሄ የታወቀ ነገር ነበረ። ምንድነው የታወቀ? እንደዚህ ብለው ይሄ ሰውዬ ከእግዚአብሔር ፍርድ ገና ያላመለጠ ሰው ነው አሉ። ያላመለጠ ሰው ነው። ከባህር ቢድን እንኳን የእግዚአብሔር ፍርድ ይከታተሏል። ይሄውና እፉኝት ነደፈው አሉ። ስለዚህ አሉ ያብጣል፣ ይወድቃል፣ ይሞታል አሉ። ይሄ ነው step ኡ። በእነሱ ሀገር በእነሱ ልምድ የተነደፉ ሁሉ ያብጣሉ፣ ይወድቃሉ፣ ይሞታሉ። ለእኔና ለእናንተ ታሪክ ኢየሱስ ቀይሯል። አናብጥም፣ አንወድቅም፣ አንሞትም፣ በሕይወት እንኖራለን። ይሄን ያደረገ ጌታ ነው። ጌታ ነው። ምን ስለበላን ነው ብለን ስንል smart ናቸው። እኛ ደግሞ ክርስቶስ ኢየሱስን ስለበላን we are better፣ የተሻለ እርከን አለን። ጭንቅላታችን ብቻ ሳይሆን መንፈሳዊ protection ኣችን የተጠበቀ ነው። Powerful ነው። ከዚህ የተነሳ ነው ጳውሎስ ሲናገር ከአሸናፊዎች እንበልጣለን ብሎ ይናገራል። ተራ ሕዝብ አለ፣ አሸናፊዎች የተባሉ አሉ። ከነርሱ ጋር ተወዳድረን እንኳን እንበልጣለን ብሎ ይናገራል። በክርስቶስ ኢየሱስ የተደረገልንን ስጦታዎች ወይም እድሎችን ስናያቸው ሁሉም ነገሮች ከብሉይ ኪዳን ወይም ከእስራኤል ልጆች ይበልጣሉ። ስለዚህ ወገኖቼ በበላነው ልክ ይጠበቅብናል። ሌላው ነገር በበላነው ልክ ደግሞ ይጠበቅብናል። እነሱን በምድር ላይ የከበዱ ሰዎች ካደረጋቸው፣ በምድር ላይ እንዲከብዱ በእውቀቱ፣ በቴክኖሎጂው፣ ባላቸው በሰው ፍጥረት ውስጥ የከበዱ ሰዎች እንዲሆኑ ካደረጉ፣ ከነሱ የተሻለ ነገር ከበላን እኛ ከነርሱ የከበድን በምድሪቷ ላይ ሆነ መገለጥ አለብን ማለት ነው።
አሜን። ሸክም አለኝ። ጌታ ጊዜ በኋላ ካገኘን ለልጆቻችን መጸለይ እፈልጋለሁ። በጣም በዚህ ጉዳይ ላይ በቤተ ክርስቲያንም የማደርገው ነው። ልጆቻችን የምድሪቷን ከፍታዎች መያዝ አለባቸው። የምድሪቷን ከፍታዎች ዝም ብሎ ከህዝብ ጋር፣ ከምድር ጋር፣ ዝም ብሎ ከምድር ወገር ጋር ኖረው እንዲያልፉ ብቻ አይደለም፣ ተጽዕኖ አምጪ እንዲሆኑ ልጆቻችን፣ አሜን፣ ተጽዕኖ የሚያመጡ ልጆች እንዲሆኑ። አዎን፣ መክበድና ለምን እኛ የበላነውን በልተን ስለወለድናቸው የእኛን ደግሞ ጂን ይዘው መገለጥ አለባቸው። የእኛን gene፣ spiritual gene አለን። አሜን። እሱ ደግሞ መለኮታዊ ጂን ነው። እሱም ክርስቶስ ነው። በዚህ ደግሞ መገለጥ አለብን ማለት ነው። ቅድም እንዳልኳችሁ እነሱ በዚህ እውቀት ተገልጠዋል። ጌታ ኢየሱስ ክርስቶስ ለ12 ሰዎች አደራ ሰጥቶ ሄደ ወንጌልን ለ12 ሰዎች። እነኚህ እስራኤላውያኖች ቅድም እንዳልኳችሁ ያንን እንጀራ በልተው ተጽዕኖ እንዳመጡ እስኪ አለና እስራኤላውያኖች ወደ 2 ሚሊዮን የሚቆጠሩ ናቸው። መጽሐፍ 600 ሺህ ይላል፣ የወንድ ቁጥር ነው ይላል። ጠቅላላ ግን ወደ 2 ሚሊዮን የሚቆጠሩ ናቸው ይላል የመጽሐፍ ቅዱስ አዋቂዎች ሲናገሩ። ጌታ ኢየሱስ ክርስቶስ 2 ሚሊዮን ሕዝብ አይደለም ወይም 600 ሺህ ሕዝብ አይደለም ሊሄድ ሊያርግ ሲል ያዘጋጀው። 12 ሐዋርያቶች ከነሱ ጋር ደግሞ ጠቅላላ በድምሩ 120 ናቸው። ወደ ጸሎት የገቡ እሱን ከሸኙ በኋላ 120 የሚያክሉ ናቸው። በእነኚህ በዓለም ላይ ተጽዕኖ እንዲያመጡ በዚህ በ2000 ዓመት ውስጥ እስራኤላውያኖች ምናልባት ከ4ና ከ5 ሺህ ያንን በምድረ በዳ መና ከበሉ በኋላ ከ4 ከ5 ሺህ ያላነሰ ዘመን አለ። እነሱ በ5000 ያመጡትን ተጽዕኖ የክርስቶስ ኢየሱስን እንጀራ ራሱን የበሉ በዚህ በ2000 ዓመት ምን ተጽዕኖ አምጥተዋል ብለን ብናይ በእነኚህ በ120 ሰዎች ወይም በ12 ደቀ መዛሙርቶች በአሁን ሰዓት ከምድር ላይ 33.6 አካባቢ የሚያክሉ አማኞች አሉ። ወይም ወደ 3.6 ቢሊየን ክርስቲያን ሲኖር 21.1 አካባቢ ወይም 1.6 ቢሊየን ሙስሊም አለ። ትልቅ ቁጥር ያላቸው እነሱ ናቸው። ትልቅ ቁጥር ያላቸው። ስለዚህ የምድሪቷን ግማሽ ሕዝብ በላይ እነኚህ ሰዎች 12ቱ ሰዎች በበሉት እንጀራ ተጽዕኖ አምጥተዋል። ተጽዕኖ አምጥተዋል። በዓለም ላይ ካሉ እምነት ትልቁን ቁጥር የያዘ፣ ትልቁን ቁጥር የያዘ የክርስትና እምነት ነው ማለት ነው። ምን ማለት ነው? ትልቅ ተጽዕኖ በምድር ላይ 12 ሰዎች አምጥተዋል። ቅድም እንዳልኳችሁ እስራኤላውያኖች በሰው ዘር ላይ ያንን ተጽዕኖ ያመጡትን ያህል የሰውን ሕይወት በመለወጥ፣ ሰውን ወደ ክርስቶስ ኢየሱስ በማምጣት ይህንን ተጽዕኖ ደግሞ ክርስቶስ ኢየሱስ የበለጠ ተጽዕኖ አምጥቷል ስናነጻጽር። ይህ ከሆነ እኛም በዚህ ቁጥር ውስጥ ምን አለብን? ድርሻ አለብን ማለት ነው። ስራ አለብን ማለት ነው። በስሙ ተጠርተን የምንኖር ብቻ ሳይሆን በስሙ ከተጠራን በኋላ እየሰራን ሰራተኞቹም ሆነን የምንኖር ነን። ሰሞኑን አዎ በዚህ ያገለግል ነበር። አንድ ቃል ደጋግሜ እናገር ነበር፣ አሁንም እናገራለሁ። ወገኖቼ፣ ተገፍተን ወይም ተለምነን አናገልግል። ለምነንና ተጋፍተን እናገልግል። ለምነንና ተጋፍተን እናገልግል እንጂ ተለምነንና ተገፍተን አናገልግል። ይሄ privilege ነው። ጌታን ማገልገል ትልቅ ትልቅ እድል ነው። መላእክታቶች እየሰለቻቸው አይደሉም። ትምክህቱ አድርጎ ገብርኤል ሲናገር እኔ እኮ በእግዚአብሔር ፊት የምቆም መልአክ ነኝ አለው። እኔ እኮ ስፍራዬ ከፍ ያለ ነው፣ ካህን ብትሆንስ አለው። እኔ እበልጥሃለሁኝ። ይህንን ቃል ስላላመንክ አፍህን በቃ ይዤዋለሁ አለው። ይሄ የሚያሳየው በምን ስልጣን አደረገው ሲባል በእግዚአብሔር ፊት በሚያስቆም ባገኘው ማንነት ነው ያደረገው። በሚያስቆም በዛ ስልጣን ነው ያደረገው። በሁለተኛ ዜና ምዕራፍ 29 ቁጥር 10 እና 11 ላይ እንደዚህ ብሎ ይናገራል። በፊቱ ትቆሙ ዘንድ፣ ታገለግሉለት ዘንድ፣ ታጥኑለት ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። እኛም በፊቱ የመቆም እድል ተሰጥቶናል ማለት ነው። ስለዚህ ወገኖቼ በዚህ እድል እኛም ልንጠቀም ይገባናል ማለት ነው። እነሱን የእውቀት ሰዎች ካደረጋቸው እኛ እውቀቱን እንደ ሁለተኛ አድርገን ደግሞ የላቀ የህይወት ሰዎች ልንሆን ይጠበቅብናል ማለት ነው። የማይበገሩ ህዝቦች ካደረጋቸው የማንበገር ለጠላት፣ የማንበገር ለማንኛውም ችግር ሰዎች ልንሆን ያ አቅም ተሰጥቶናል ማለት ነው። ተሰጥቶናል ማለት ነው። እነሱ ምድሪቷን በእውቀታቸው ደረሱ ወይም ደግሞ አስደነቁ ብለን ካልን እኛም በምድሪቷ ላይ በወንጌል ተጽዕኖ ልናመጣ፣ በክርስቶስ ኢየሱስ ተጽዕኖ ልናመጣ ይገባናል ማለት ነው። የክርስቶስ ኢየሱስ፣ I mean የእግዚአብሔር truck ወይም መመስከሪያ ክርስቶስ ነበረ። ክርስቶስ ነበረ። ምን ይላል? ዮሐንስ ምዕራፍ 1 ቁጥር 18 ላይ በእቅፉ ያለ አንድ ልጁ ተረከው ይላል። እዛ ላይ በጣም የሚጋጭብኝ ቃል አለ። ምን የሚል ቃል? እግዚአብሔርን ያየው አንድስ እንኳን የለም ይላል። እግዚአብሔርን ያየው ያለ አይመስለኝም አይደለም ያለው፣ የለም አይደለም ያለው። በጣም በከበደ አጽንኦት ሲናገር እግዚአብሔርን ያየው አንድስ እንኳን የለም ይላል። አፍ ለአፍ ተነጋገረ የሚል አንብበናል። እግዚአብሔር ጀርባዬን ታያለህ ፊቴን አታይም at least የሚለውን ሁሉ ተነጋግረናል። በፊቴ ቆሞ የሚል አብርሃም አየሁት ብሎ ሲል ተነጋግረናል። ኢሳይያስ አየሁት፣ እሱም ብቻ ሳይሆን መቅደሱን፣ ዙፋኑን፣ በፊቱ የሚያመልኩትን አየሁት ሲል ተናገረ። ሁሉንም ዜሮ ያደርግና አዲስ ኪዳን ላይ ጸሐፊ ዮሐንስ ምን ይላል? እግዚአብሔርን ያየው አንድስ እንኳን አንድ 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 የለም፣ ማንም አላየውም። አላየውም ማለት እግዚአብሔርን ክርስቶስ እንደሚያውቀው ማንም አያውቀውም ማለት ነው። ማንም አያውቀውም። ያላወቀውን ደግሞ አልገለጠውም። በዮሐንስ ምዕራፍ 17 ቁጥር 6 ላይ ጌታ ኢየሱስ እንደዚህ ብሎ ይናገራል። ለሰጠኸኝ ሰዎች ስምህን ገለጥኩላቸው ይላል። ሙሴ በገለጠው ስም አይደለም የዳንነው፣ ክርስቶስ በገለጠልን ስም ነው የዳንነው። ክርስቶስ በገለጠው አምላክ ነው የዳንነው። ብሉይ ኪዳኖች እግዚአብሔርን ሲገልጡ ምን ብለው ይገልጣሉ? እግዚአብሔር ገዳይ፣ እግዚአብሔር ቀሳፊ፣ እግዚአብሔር ኃይለኛ፣ እግዚአብሔር ቁጣው የሚነድ ይላሉ። በአዲስ ኪዳን ግን ክርስቶስ እግዚአብሔርን ሲገልጠው እግዚአብሔር ሟች ይለናል። እግዚአብሔር ፍቅር ይለናል። እግዚአብሔር ፍጥረቱን ገዳይ ሳይሆን እግዚአብሔር ለፍጥረቱ ሟች ነው አለን። የመጣነው በወንጌል ስብከት ነው። በብሉይ ኪዳኑ እግዚአብሔር አይደለም። እንደውም አንድ ቦኖፋር የሚባል አይሁዳዊ ነው። እሱም የታወቀ አይሁዳዊ ነው። ጀርመናዊ የሆነ ሂትለርን ሊገድል ብሎ ሂትለር ቀድሞ የገደለው ሰው ነው። በጣም ክርስቲያን ነው። በጣም የታወቀ ነው። ምናልባት እዚህ ውስጥ ብዙዎቻችሁ የምታውቁት ትኖራላችሁ። እና ይሄ ሰው የብሉይ ኪዳኑ እግዚአብሔር ሞቷል፣ የአዲስ ኪዳኑ እግዚአብሔር ሌላ ነው ብሎ እስኪናገር ድረስ የደፈረ ሰው ነው። ያው ነው እግዚአብሔር፣ የሚገልጠው አጥቶ ነው እንጂ። በክርስቶስ ኢየሱስ ግን እግዚአብሔር ተገለጠልን። ወገኖቼ፣ ይሄ የበላነው ምግብ ሌላው ስራው እዚህ ጋር እንደሚናገረው አንድ ሁለት ቃል ነክቼ መልእክቴን እየሰበሰብኩኝ እመጣለሁ። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ብሎ ይናገራል። ስጋዬ ነው ብሎ ይናገራል። ይሄ እንጀራ ሌላው ትልቁ ትርፉ በጣም የሚደንቅ ነው እንዳልኳችሁ። ሰው ስሪቱ ፍጥረቱ ከሶስት ነገር ነው። ከእግዚአብሔር የወጣ ነው፣ ከሰው የወጣ ነው፣ ከአፈር የወጣ ነው። ስለዚህ ከአፈር የወጣው ማንነት ከአፈር ለመኖር ይፈልጋል። ከሰው የወጣው ማንነታችን ከሰው ሰውን ይፈልጋል። ከእግዚአብሔር የወጣው ማንነታችን እግዚአብሔርን ይፈልጋል። እግዚአብሔር ከነኚህ ከሶስቱም ጋር መጋባት አለብን። ከአፈር ጋር የተጣመረ ነገር አለን ህይወታችን። ከሰው ጋር የተጣመረ ነገር አለን። እንደዚሁም ከእግዚአብሔር ጋር። ሰው ከእግዚአብሔር ተፋቶ ከሰውና ከአፈር ጋር ከኖረ የኑሮ ፍጻሜ በሰው ልክና በአፈር ልክ ይሆናል። እነሱ ደግሞ የዘመናቸው ቁጥር የተቆጠረ ነው፣ የተቆጠረ ነው። ከእግዚአብሔር ጋር የተጣበቀው ማንነቱን እግዚአብሔርን feed ካደረግን ራሳችንን፣ እግዚአብሔርን ከመገብነው ራሳችንን፣ የእግዚአብሔርን ዕድሜ ደግሞ እንወርሳለን። የእግዚአብሔር የዕድሜው የዘመኑ ወራሾች እንሆናለን። የበላነውን እንኖራለን። ከአፈር ከበላን ዕድሜያችን limited ነው። ከሰው ጋር ካለን ሰዋዊ ማንነታችን limited ነው። ነገር ግን ከእግዚአብሔር ከሆነ በእግዚአብሔር ዕድሜ ልክ ደግሞ እንኖራለን። እግዚአብሔር ክርስቶስ ኢየሱስን የላከበት ዋናው ምክንያት ብዙ ዕውሮች አሉ ብሎ አይደለም። ብዙ አጋንንት possessed የሆኑ አሉ ብሎ አይደለም። የተራቡ ለመመገብ አይደለም። ይሄ ቢሆን ኖሮ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ አባት ሆይ በምድር ላይ እፈጽመው ዘንድ የሰጠኸኝ ሥራ ሰዓቱ አሁን ደረሰ አይልም። ሰዓቱ ያ የመጣሁበት ዋናው ዓላማ ሰዓቱ ደረሰ። ስንተኛው ምዕራፍ ላይ ሆኖ? 17ኛው ምዕራፍ ላይ ሆኖ። ከ17ኛው ምዕራፍ በኋላ በፊቱ ምን አገልግሎት ቀረ? መስቀል ቀረ። መስቀል ነው የቀረው። ኢየሱስ ክርስቶስ መስቀል ሳይነካ ቢሄድ ኖሮ ትልቅ ኪሳራ ነው። እኛም እዚህ አንኖርም። ከብሉይ ኪዳን ተአምር አድራጊዎች አይለይም ነበረ። ትልቁ እኔና እናንተን ቅድም እንዳልኳችሁ እርከን የሰጠን ከፍ ያደረገን ኢየሱስ ክርስቶስ በመስቀሉ ውስጥ ማለፉ ነው። ብሉይ ኪዳን በክርስቶስ ኢየሱስ የተሰረየ ኃጢአት የሚጎበኝ የለም። It is already done. የተደመሰሰ ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ cleanse ያደርጋል። Cleanse ነው እንጂ cover አይደለም የሚያደርገው። Cleanse ነው የሚያደርገው፣ ያነጻል። ይሄ የደሙ ኃይል ነው። የደሙ ኃይል ነው። ስለዚህ ጌታ ኢየሱስ ክርስቶስ ዮሐንስ ምዕራፍ 1:29 ላይ ዮሐንስ አየውና መጥምቁ ዮሐንስ እንዲህ አለ፣ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። ሊሰዋ የመጣ የእግዚአብሔር በግ አለ። ይሄ በግ ቀኑ ደረሰና ወደ መስዋዕት ቀረበ። ወደ መስዋዕት ቀርቦ ለመስዋዕት ከመሰጠቱ በፊት መጣራት አለበት። የሚያጣራ ካህን ግን ስለሌለ ጲላጦስ ኢየሱስን ወሰደና እየገረፈ እየገረፈ ፈተሸው። ፈትሾ ሲጨርስ ወጣና ሪፖርት እንዲህ አደረገ፣ አንዳች በደል አላገኘሁበትም። ሃሌሉያ! አንዳች በደል አላገኘሁበትም። ለሞት የሚያበቃው አንዳች በደል የለበትም አለ። ስለዚህ he is worthy። አንድ ትርፍ ሰው ተገኘ። አንድ ኃጢአት የማይጠይቀው የማይወቅሰው ሰው ተገኘ። ይህንን ደግሞ ያረጋገጠው ጲላጦስ ነው። በግልጽ ሪፖርቱን ሲነግራቸው ይሄ ሰውዬ ለሞት የሚያበቃው በደል ፈትሼ አላገኘሁበትም። እንደዛ ከሆነ እሱ ለእኔ ሊሞት ይችላል። ሞት ላለበት ሊሞት ይችላል። እሱ ምን ስለሌለበት? ሞት ስለሌለበት። እንከን ያለበት ምትክ መሆን ይችላል። እሱ ምን ስለሌለበት? እንከን ስለሌለበት፣ blameless ስለሆነ። ክብርን ለጌታ አምጡልኝ ባካችሁን። እኔ ሐሴት አድርጌያለሁ። ክብር ለጌታ ይሁን። እሰይ! ስለዚህ በእርግጥም እርሱ የኃጢአታችን ትክክለኛ ዕዳ ከፋይ፣ ዕዳ ከፋይ ሊሆን ይችላል ማለት ነው። አራት በጎች፣ ይህን ተናግሬ ልሰብስብ። በመጽሐፍ ቅዱሳችን ውስጥ አሉ አራት በጎች። የመጀመሪያው በግ የአቤል በግ ነው። ሁለተኛው በግ በዘጸአት ምዕራፍ 12 ላይ የምናገኘው ለአንድ ቤተሰብ የተዘጋጀ በግ ነው። ሶስተኛው በግ ወይም እንስሳ በዘሌዋውያን ምዕራፍ 16 ላይ የምናገኘው አንድ በግ እንስሳ ነው። አራተኛው በግ በአዲስ ኪዳን የምናገኘው የእግዚአብሔር በግ የተባለው ክርስቶስ ነው። አቤል አንድ ሰው ለአንድ ሰው ሰዋ፣ ለአንድ ሰው ለአንድ ሰው ሰዋ። ለራሱ የኃጢአት ማስተሰሪያ ወይም የእግዚአብሔርን ፊት መፈለጊያ አንድ በግ ይዞ አንድ ሰው ሄደ። በዘጸአት ምዕራፍ 12 ላይ አንድ በግ ይዘው ለአንድ ቤተሰብ፣ አንድ በግ ለአንድ ሰው፣ አንድ በግ ለአንድ ቤተሰብ። በዘሌዋውያን ምዕራፍ 16 ላይ አንድ በግ ለአንድ nation። ምን ይለዋል እግዚአብሔር? የእስራኤልን ኃጢአት የምታስተሰርይበትን ይዘህ ሂድ ብሎ ይለዋል ካህኑን። ለ nation፣ ለእስራኤል ብቻ አንድ በግ። እድገቱን ታያላችሁ። አንድ በግ ለአንድ ሰው፣ አንድ በግ ለአንድ ቤተሰብ፣ አንድ በግ ለአንድ ሀገር። አሁን እኛን የሚቤዠን ጠፋ፣ ለእኛ የሚያቀርብ ጠፋ። እግዚአብሔር ከሰማይ አዘጋጀ። የተሻለውን በግ አዘጋጀ። ንጹሕ የሆነውን በግ አዘጋጀ። ከአቤል የተሻለ በግ፣ ከሙሴ የተሻለ በግ፣ ከእስራኤል የተሻለ በግ አዘጋጀና ይሄ አራተኛው በግ ደግሞ ለዓለም ሁሉ ሕዝብ ለኃጢአታቸው ስርየት የሚሆነውን የከበረውን በግ እግዚአብሔር ለኛ አዘጋጀልን። ወገኖቼ፣ እኔና እናንተ የተገዛነው፣ እኔና እናንተ የተዋጀነው እግዚአብሔር ባዘጋጀልን በግ ነው። የመኖራችንም ህልውና በእግዚአብሔር ልክ ነው። በእግዚአብሔር ልክ ነው። እንስሳ የገዛን ሰዎች አይደለንም። በእንስሳ አይደለም redeem የሆንነው። በእንስሳ አይደለም የተቤዠነው፣ የተቤዠነው። በኮርማ በጎች አይደለም፣ በወርቅና በብር አይደለም፣ እድፈት በሌለው ብሎ ይናገራል። በክርስቶስ ኢየሱስ ደም ነው። የመጀመሪያው የተማራችሁ ልትሆኑ ትችላላችሁ። ባለጸጎች ልትሆኑ ትችላላችሁ። የጥሩ ዘር የሚባል ልትሆኑ ትችላላችሁ። የመጀመሪያ ትልቁ position ኣችሁ በእግዚአብሔር ያላችሁ ስፍራ ነው። አላላችሁም? አሜን። I'm sorry። እኔ ትልቁ position ኤ በክርስቶስ ኢየሱስ ያገኘሁት እሱ ነው። የመጀመሪያ፣ የቀረው ታናሽ ነው። ዘሬ ትንሽ ነው። እውቀቴ ትንሽ ነው። ባለጸግነቴ ትንሽ ነው። ስፍራችን ኢየሱስ ነው። ቦታችን ኢየሱስ የሰጠን ቦታ ነው። ትምክህታችን ኢየሱስ ነው። አሜን። I wish አልፌ በተናገርኩኝ፣ ልሰብስብ መልእክቴን። ስለዚህ ወገኖቼ፣ ክብራችሁን ስትጠሩ ከክርስቶስ ጀምሩ። ስማችሁን ስትጠሩ ከክርስቶስ ጀምሩ። እውቀታችሁን ስትጀምሩ ክርስቶስን ባወቃችሁበት እውቀት። ጌታ ኢየሱስ ሲናገር ምን አለ? ከጠቢባን ሰውረህ ይህንን ጥበብ ለእነሱ ስለሰጠህ አመሰግናለሁ። ሰማያዊ መለኮታዊ ጥበብ ተገጥሞላችኋል። የሰው ልጅ የቀመረው እና አልበርት አይንስታይን ቅድም ያልኳችሁ የቀመሩትን ሳይሆን እግዚአብሔር የቀመረውን የደህንነት ጥልቅ የሆነውን ስራውን እንድናውቅ አይምሯችን ተከፍቶልናል። ለጌታ ከፍ ያለ ምስጋና ስጡና እንጨርሳለን። ሃሌሉያ! ይገባዋል። ላዳነን፣ ለተቤዠን፣ የሰማይ ርስት ለሰጠን፣ ጉባኤው ክብር አለው፣ ክብር አለው፣ ክብር አለው፣ ክብር አለው። ለአብ ክብር ይሁን። አሁንም ለወደደን ክብር ይሁን። ብዙ ምስጋና፣ ብዙ እልልታ፣ ብዙ አክብሮት፣ ብዙ አድናቆት ይገባሃል። ሰይ መንፈስ ቅዱስ። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ከዘላለም ፍርድ ድነናል። ከዘላለም ቁጣ ድነናል። ከዘላለም ሞት ድነናል። እንዴት አስፈሪ ነው በእግዚአብሔር ቁጣ ቀን በእግዚአብሔር ፊት መቆም ይላል። እንዲህ ብለህ ጻፍ፣ ይሄም ቃል የታመነ ነው አለኝ። በሁለተኛው ሞት የማይጎዱ ብፁዓን ናቸው። በሁለተኛው ሞት፣ በዘላለማዊ ሞት የማይጎዱ፣ they are lucky ብሎ ይናገራል። በክርስቶስ ኢየሱስ የታደልን ሰዎች ነን። ሁለተኛው ሞት እጅግ የከፋ ነው። አንደኛው ሞት እረፍት ነው፣ ጸጥ ያለ ነው። በቃ የስጋ tormentation የለውም። በስጋ torment አንሆንም፣ አንሰቃይም። ጸጥ አለ፣ ጸጥ አለ ነው። ሁለተኛው ሞት ግን ነፍስ ስለማትሞት ለዘላለም፣ ነፍስ ለዘላለም ትሰቃያለች።
ከዚህ ያዳነን ጌታ። ወገኖቼ፣ ዕዳ ነው የምጭንባችሁ ዛሬ። ዕዳ አለባችሁ። ዕዳችሁ ላዳናችሁ መኖር ነው። ዕዳችሁ ቅድም እህታችን እንደተናገረች ላዳነን ጌታ ፍቅራችንን በአገልግሎት መግለጥ ነው። እግዚአብሔር በእኔ ቤት አይራብም። እግዚአብሔር በእኔ ቤት አይቸገርም። እግዚአብሔር በእኔ ቤት ባይተዋር አይሆንም። እግዚአብሔር በእኔ ቤት ሁለተኛ አይሆንም። ለሚፈልገው ነገር፣ ለሚፈልገኝ ነገር ሁሉ ራሴን available አደርግለታለሁ። እሱ ለእኔ ራሱን available አድርጓል። ይኸው ብሎ ወደ መስቀል ቀድሞ ሄዷል። ኪዳናችንን እናድሳለን ዛሬ። የዛልን የደከምን ብንኖር፣ ምናልባት ይህንን ሕይወት አጥብቀን ያልያዝን፣ እግሮቻችን ሁለት ቦታ የረገጡብን፣ ግራ የገባን፣ መንፈሳዊ ነገር ብዥታ የፈጠረብን፣ ልተወው ይሄ ነገር የምንል፣ ጣዕሙ የጠፋብን፣ የቀዘቀዘብን፣ ዛሬ እነግራችኋለሁ፣ አሜሪካ አይደለም የተዘጋጀላችሁ፣ እሱንም አስጨብጧችኋል። እሰየው፣ የሰማይ መንግስት ተዘጋጅቶላችኋል። የሰማይ መንግስት በስማችሁ reserved ሆኖላችኋል። It is already reserved. ይህስ ባይሆን ባልነገርኳችሁ ነበር። በአባቴ ቤት ብዙ መኖሪያ አለ፣ ላዘጋጅላችሁ እሄዳለሁ። አባት እንደሌላችሁ ልጆች አልተዋችሁም፣ መጥቼ ወስዳችኋለሁ። እኔ ባለሁበት እናንተ ደግሞ በዚያ፣ በሲኦል አይደለም፣ በዚያ ትኖራላችሁ አለን ጌታ። እናፍቃለሁኝ ለመሄድ እናፍቃለሁኝ። ያ ስፍራ ይበልጣል። ኢየሱስ ማራናታ፣ ማራናታ የቤተ ክርስቲያን ድምፅ ነው። ማራናታ ኢየሱስ፣ ቶሎና ኢየሱስ፣ ቶሎና ኢየሱስ። ሙሽራዋ ሙሽራውን ትጠራለች፣ ማራናታ ትለዋለች። የቤተ ክርስቲያን ጠረን መለወጥ አለበት። የቤተ ክርስቲያን ናፍቆት መለወጥ አለበት። ውጭው እንደሚናፍቅ ቤተ ክርስቲያን መናፈቅ የለባትም። የሚመጣውን የከበረውን ተስፋዋን እንናፍቃለን። ማራናታ ኢየሱስ። አሁን ጊዜው አልቋል። አሁን ጊዜው ተሟጧል። አሁን ጊዜው ተፈጽሟል። የቀረ የትንቢት ቃል የለም። ኢየሱስ ቶሎና። አሜን። ቶሎና። አሜን። ቶሎና። እሰይ፣ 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 መንፈስ ቅዱስ እሰይ። Thank you, Jesus. Thank you, thank you, thank you. We adore you, we exalt your name. እንባርክሃለን። በእግሮቻችን ቆመን እንሰበስባለን። ሕይወቴን ማደስ ፈልጋለሁ ወንድሜ። የተናገርከው ቃል ገብቶኛል። መንፈስ ቅዱስ መረዳትን ሰጥቶኛል። ሕይወቴን ለጌታ እንደገና rededicate ማድረግ እፈልጋለሁ፣ ወይም ዛሬ መስጠት እፈልጋለሁ። ብዙ ጊዜ እየመጣሁ ነኝ፣ ሰዎች አያውቁም። እኔ ግን ገና ያልተቀበልኩት ብዙ ነገር የሚቀረኝ ነኝ። ዛሬ እንድትጸልይልኝ ባለሁበት ስፍራ እፈልጋለሁ። ወደዚህ እውነት መቅረብ፣ በዚህ እውነት ውስጥ መዋጥ እፈልጋለሁኝ። ዛሬ ኢየሱስ ክርስቶስ ቢመጣ ለመዳኔ እጠራጠራለሁ፣ ይቀረኛል። ስለዚህ ሕይወቴን rededicate ማድረግ እፈልጋለሁ፣ መልሼ ኪዳኔን ማደስ እፈልጋለሁ የምትሉ እጃችሁን ብቻ ለምልክት አሳዩን። ሌሎቻችሁ ቅዱሳን ጸልዩ። ሌሎችን ማየት ብዙ አያስፈልገንም። ይልቅስ ሌሎች ሕይወታቸው እንደገና ለጌታ እንደገና ለተሃድሶ እንዲሰጡ እንጸልያለን። ካላችሁ ከእናንተ ጋር ልጸልይ። ካላችሁ እጆቻችሁ ለምልክት የምታሳዩኝ ያላችሁ ካላችሁ ብቻ ነው የምፈልገው። ከሌላችሁ እግዚአብሔር ይባረክ። ከሌላችሁ እግዚአብሔር ይባርክሽ እህቴ፣ አይቻለሁ፣ አይቻለሁ። እግዚአብሔር ይባርክሽ። እግዚአብሔር ይባርክ ወንድሜ፣ አይቻለሁ። እግዚአብሔር ይባርክ። ሌሎች አላችሁ፣ ሌሎች አላችሁ፣ አይቻለሁ። ጌታ ይባርኮት ወንድሜ፣ ጌታ ይባርክሽ እህቴ። እዛ ጥግም corner አይቻለሁ፣ እዚህ ፊት ለፊትም አይቻለሁ። እናንተ ለጌታ እዛ upstair ላይ እሺ፣ አይቻለሁ ወንድሜ፣ እግዚአብሔር ይባርክ። ሌሎች አላችሁ፣ ቶሎ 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 አይቻለሁ። እዛ corner ጥግ አይቻለሁ። እግዚአብሔር ይባርካችሁ። ብዙ ሰዎች ራሳቸውን ለጌታ rededicate እያደረጉ ነው። እስኪ ክብር ስጡ እናንተ ደግሞ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣